Mogabe we deny to the world. The cover we I put in the
ካቱ ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። መጣሁት ቪዲዮ በጣም እጅግ ያሳዝናል። ሶስት ወንድማሞች ናቸው። ሶስቱም ታመው ታሪካቸው በጣም የሚገርም ታሪክ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ተከታታይ ወንድምና እህቶች፣ ለዛሬ መቼም በምድር እስካለን ድረስ ከአላህ በታች ለሰው ልጅ መድኃኒቱ ያው ሰው ነውና የዚህን አሳዛኝ ቤተሰብ ስቃይ አይቶ የማያዝን የሌለ በመሆኑ ሁላችንም ችግራቸውን እንጋራ ስል ይህንን መረጃ ላደርሳችሁ ወደድኩ። ሶስት የአእምሮ ህመምተኛ ወንድማማቾች በአንድ ቤተሰብ ውስጥ። በጉራጌ ዞን ቸሃ ወረዳ ውረር በርናዎ ሸርቤ ቀበሌ ልዩ ስሙ ይግቤ በሚባል መንደር በአንድ ቤት ውስጥ ሶስት የአእምሮ ህመምተኛ ወንድማማቾች ቤት ተዘግቶባቸው ይገኛሉ። ሁለቱ ዲግሪ ያላቸውና አንዱ ነጋዴ ወንድማማቾች የአእምሮ ህመምተኞች በሚያሳዝን ሁኔታ ላይ ይገኛሉ። እናትና አባታቸው በህይወት የሉም። ሶስቱ ወንድማማቾች የአእምሮ ህመምተኛ ሆነው ቤት ከተዘጋባቸው በርካታ ዓመታት ተቆጥረዋል። ብቸኛ ታናሽ እህታቸው ወይዘሮ ሽቱ ሰይድና ሴት ልጇ ሙና ታጁ እነዚህ ህመምተኞች ከቤት ወጥተው እንዳይጠፉ ያለ እንቅልፍ እያደሩ ይጠብቋቸዋል። ታማሚ ሀድራ ሰይድ በባህር ዳር ዩኒቨርሲቲ የማዕረግ ተመራቂ እንዲሁም አብዱልቃድር ሰይድ ደግሞ በሐዋሳ ዩኒቨርሲቲ ከፍተኛ ውጤት በማምጣት በማዕረግ የተመረቁ ሲሆን ሁለቱም በጉራጌ ዞን በተለያዩ ትምህርት ቤቶች በመምህርነት እውቀታቸውና ልምዳቸው ለበርካታ ዓመታት በመምህርነት አገልግለዋል። ሶስቱም ታማሚዎች ለቤተሰቡ ትልቅ ምሰሶ የነበሩ ሲሆን ዛሬ ግን እግራቸው በሰንሰለት ታስሮ ቤት ውስጥ ከተቀመጡ ዓመታት ተቆጥረዋል። እናትም አባትም የሌላቸው ሶስቱ የአእምሮ ህመምተኞች ለብዙዎች የቀለም ትምህርት ግንዛቤ በማስጨበጥ የሚታወቁ ናቸው። ታማሚ ወንድማማቾች አንደኛ ሀድራ ሰይድ መምህር፣ ሁለተኛ ሚፍታ ሰይድ ነጋዴ፣ ሶስተኛ አብዱልቃድር ሰይድ መምህር። ሀድራ ሰይድ በያበሩስ ሁለተኛ ደረጃ ትምህርት ቤት ለ7 ዓመታት ከ9ኛ እስከ 12ኛ ክፍል በማስተማርና እንዲሁም ወንድሙ አብዱልቃድር ሰይድ በፌቅ ጠረቅ ሁለተኛ ደረጃ ትምህርት ቤት በማስተማር በርካታ ተማሪዎች በእውቀትና በጥኑ ስነ ምግባር እንዲታነጹ የራሳቸውን አሻራ አስቀምጠዋል። ሁለቱንም የዲግሪ ምሩቅ ወንድማማቾች ታላቅ ወንድማቸው የሆነው የቀድሞ ታታሪ ነጋዴ አሁን ላይ የአእምሮ ህመምተኛው ሚፍታ ሰይድ ያስተማራቸው ሲሆን ዛሬ ግን የሚያስታምማቸው የሚረዳቸውና የሚያሳክማቸው አጥተው ዳሰስ ባለች ጎጆ ቤት ውስጥ ይኖራሉ። እነዚህን የሀገር ባለውለታ ወንድማማቾች የሚያሳክማቸውና የሚረዳቸው ዘመድ አዝማድ የሌላቸው
ሱብሃነላህ ሱብሃነላህ፣ በጣም ነው የሚያሳዝኑት። በጣም በጣም። እና ቁጥር እዛ የተለቀቀ ቁጥር ነበር። በዛ ቁጥር እስኪ ደውለን እናናግራለን። እነዚህ ልጆች እንዴት ናቸው? ምን አይነት አህዋል ላይ ነው ያሉት? ማንስ ይንከባከባቸዋል? ማን ነው ከነሱ ጋር ያለው የሚለውን እስኪ በሰጡን ስልክ ደውለን ጠይቀን እናናግራለን። ከኛ ጋር ሄሎ፣ ሰላም አለይኩም።
ሰላም ሰላም ወራህመቱላህ። አማን ነው?
አልሐምዱሊላህ። ይኸውልህ አሁን ሙባረክ ነኝ ከሙቤ ሚዲያ። ቅድም ደውዬልህ ነበር ተቋረጠና አሁን ኢንሻአላህ ያው ቀረጻ ላይ በቀጥታ መስመር ነው ያለ ነውና እስኪ ስለ ወንድሞቻችን አንዳንድ ነገር ብትነግረን፣ እንዴት እንዳመማቸው፣ አሁን እስከ እነሱ ማን ይከባከባቸዋል፣ ስለ እነሱ አንዳንድ ነገር ብትነግረን ደስ ይለናል ኢንሻአላህ።
Okay፣ አዎ፣ ያው ያለው ነገር ዞሮ ዞሮ አሁን ስለነሱ ጋር በታሪክ የመጀመሪያ እንትን ለማለት ሶስቱም በተለይ ጊዜ መጀመሪያቸው እነሱ የመጀመሪያ ታላቅ ወንድማቸው ሚፍታ ሰኢድ የሚባለው መጀመሪያ የታመመው እሱም ነው። ሶስቶቹም ግን የመጀመሪያ በጣም ብዙ ይዋደዱ ነበር። እየሰማኝ ነው?
እየሰማሁ ነው። አሁን ይሰማል። አውራ አብሽር።
አዎ፣ በጣም ይዋደዱ ነበር ሶስቶቹ።
እሺ።
ያው ሁሉም ወንድም ለወንድም ባይጠላላም የእነሱ ግን ይለየት ይል ነበር በጣም ውዴታቸው ማለት ነው፣ ማንም ሰው እስከሚያውቀው። እና አባታቸውን እናታቸው ሞቱ በመሀል በዛን ሰዓት ከመታመማቸው በፊት ማለት ነው።
ከሞቱ በኋላ already አሁን ይሄ ከ10 ዓመት የሆነውን ነው። እና ከዛ በኋላ የነጋዴ ወንድማቸው ነበር የሚጦራቸው፣ ምን የሚላቸው ሁሉም ነገራቸው። በመሀል የነጋዴ ወንድማቸው በመሀል አእምሮ ዞሮ ይታመማል እሱ።
ወንድማየው ታላቁ እሱ ነበር?
አዎ፣ ታላቃቸው ሚፍታ ሰዒድ የሚባለው። አዎ። ከዛ እሱ ይታመማል። እሱ ሲታመም ያኛው አሁን ሁለተኛው ሀድራ ሰዒድ የሚባለው የዛኔ ባህር ዳር ዩኒቨርሲቲ የሚመረቅበት ዓመት ነበር። በጣም መጥፎ ጭንቀት በጭንቀት ሆነ። እሱ ያኛው ታላቅ ወንድሙ ሲታመም ማለት ነው። በጣም ውዴታቸውም ለየት ያለ ነበር። በጣም እንትን ነበር እንትን የሚለው። ከዛ ያላንተ መኖር የሚለው ነገር ላይ ራሱ ልጁ እንትን ብሎ ያን በቃ ይሄ tension መሆን ነገር ጀማመረ። ሁለተኛው ሀድራ የሚባል እንደውም ተው ሁላ እየተባለ ሰው ይታመማል ይድናል ሰው እየተባለ እሱ በጭራሽ አቅፎት ቁጭ ማለት ምን ማለት ያኛው ታመመና በሱ እንትን ሀድራም እየነካካው አንድ 3 ዓመት ያክል ቆይቶ ከዛ በኋላ እሱም ገባ ሁለተኛ ማለት ነው።
ሱብሃንአላህ።
እንደዛ ሆኖ ከቀጠሉ በኋላ ያው ተቆየ ተቆየ ሁለቶቹም እንደዚህ ሆኖ ከቀጠሉ እየቆየን እየቆየን አብዱልቃዲር የሚባለው ሶስተኛው ታማሚ እነሱ እያስታመመ ምን ያለ በጣም የእነሱ ረብሻውም ሂደቱ በቃ የተለየ ከቆይታ በኋላ እሱም ጀመረው። ያው በእነሱ ጭንቀት የዛኔ እንደውም አብረን እናሳልፍ ነበር። ከኛን ቀረቤታ ነበረው አብዱልቃድር ሰዒድ የሚባለው። የእነሱ ህመም ጭንቀት ፈጥሮበታል። ብዙ ጊዜ እንደውም class ኡ ላስተምሮ ይወጣና ዕቃ ስለእነሱ ቁጭ ባለበት ፀሐይ መውጣት በጣም ሁሌ ስለእነሱ ማሰብ እኛም ብዙ ሁኔታ እያደረግን እየለፋንለትም ያው አልቻልንም። በመሀል እሱ ሄዶ ከነሱ ተቀላቀለ። ያው ጭንቀቱ እንደውም ቤት ሲገባ እነሱ ሲያይ ነበር ዋና የሚያገረሽበት ቀን ቀን ከሌላ ሰው ሲሆን normal ይሆን ነበር አብዱልቃድር ሰዒድ። አሁን ግን ጭራሽ በዚህ 2 ዓመት በቃ ሙሉ እንትን አለ፣ ከእነሱ እኩል እንትን አለ። ትንሽ ግን አሁን በ treatment በምን ይሻላል የሚባለው እሱ ነው። ሰፋ ማለት ሶስተኛው እና ሂደታቸው ያው እነሱ ይሄን ይመስላል። ሊጦራቸው ያው ማንም የለም፣ እህታቸው ናት። እህታቸው ያው እነዚህ ልጆች ሲታመሙበት ታላቅ እህታቸው ናት። እሷ አግብታ ትዳር ይዛ ሌላ ቦታ እየኖረች ነበር። በመሀል ይሄ እነዚህ ሶስቶቹም እንደዚህ ሲሆኑ ትዳራን እንትን ብላ መጥታ እነሱን እየጦረች በመሀል ደግሞ የሚገርመው የእሷንም ባለቤት ታሟል አሁን ማለት ነው።
የእሷን ባለቤት ታመመ። ሱብሃንአላህ።
የእሷን ባለቤት ታሟል። የሚገርመው
እሱም ልክ እንደነሱ የሚያመው
አይደለም፣ የእሱ በቃ specially normal የተወሰነ እንደውም እኮ መድኃኒት እየወሰደ አሁን እሱ በቃ ብቻ ዝም ብሎ በቃ የሚገርም መድኃኒት አማሌን እንትን ይወስዳል እሱ። በሽነት የለውም። ትንሽ አካባቢ ለአካባቢ ትንሽ ራቅ ይላል። ከዛ እሷ እንደዛ እንደዚህ እያለች ቤትም አካባቢ ማለት ሰውም እየጠበቃቸው ምን ከአቅም በላይ ሰው ሆነ እዚህ ላይ ማለት ነው። ያው እህታቸው በቃ ከሰው ስራ ውጭ የሆነች ማለት ትችላለህ። በቤቷም ቤቷን ተረበሸ። እዛ ቤተሰቧን ጋር ወንድሞቿን ጋር እንደዚህ ሆኖ እሷ ናት በቃ ከሁሉም ፈተና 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 ላይ ነው እሷ እንትን ማለት።
ሱብሃንአላህ። እና አንተ ነህ እዛ እነሱን ሄዳቸው ቪዲዮ ምናምን የቀረጽካቸው አንተ ነህ?
እኔና አንድ ይህን ነገር ሊሰራልኝ የሆነ ልጅ እንደዚህ አይነት የሚሰራ ልጅ አለ፣ ኑሬ ረጋሳ የሚባል ራሱን በጎ አድራጎት የሚሰራ ልጅ አለ። እሱ ዋና እሱ ላይ ነው እንትን ያለው። እኔ ቅቤ ያልሄደት አንድ ላይ ነው እንትን ያለው።
Okay። እና አሁን እነዚህ ልጆች እኔ እንዳየሁት ከሆነ እንትኑ ለቪዲዮ ላይ በካቴና ታስረዋል። በካቴና የታሰሩበት ምክንያት ለምንድን ነው?
ያኛው አሁን እሱ ያስቸግራል። አንደኛው በተለይ እንትኖቹ እና ከሰው ሄዶ መጣላት ምናምን ሰው መንገድ ላይ ሲያይ እንትን እንደማለት ምናምን ሁለት አሁን እንደዚህ እንትን ብሎ አሁን ያኛው እንግሊዝኛ የሚያወራው ቤት ጥግ ላይ ታስረው ማለት አሁን ወቅት አለው፣ ሁሌ ለሰው አይመጣም እንትን አይልም።
አዎ፣ እንግሊዝኛ የሚያወራው።
የሆነ ሰዓት ደግሞ ያገረሽበትና አሁን እናቶች ምናምን ሴቶች ጭራሽ ሄዶ መቀስቀስ እንትን ማለት ምናምን እንትን እና ባለፈ ቢያንስ ወደ አሁን አንድ አመት ሆነ በጣም አገርሽቶበት እንደዛ ሲያስቸግር በቃ አስር ነው እና በመሀል አምልጦ እንትን ካለ ራሱ በቃ ሰውን እንትን ይላል ይመታል እሱ።
ሱብሃን እና ግን እነዚህ ልጆች እንዴት ነው ሕክምና ከዚህ በፊት አልተካሄደላቸውም? ዶክተር ጋር ሄደው አልተመረመሩም? ያለባቸው ችግር ህመም ነው ወይ እንደ ስህር ነገር ነው? ምንድን ነው exactly እነሱ ላይ ያለው ችግር?
Okay፣ አዎ፣ ሁለቱ አሁን ሚፍታና ሀዝራ ሁለተኛው አሁን እንደሱ እንትን ካሉ በኋላ ሐኪም ቤት ተወስደው ነበር። ያ ሶስተኛው ወንድማቸው እሱን ከእንደዛ ከመታመሙ በፊት እኛ አካባቢ ማህበረሰብ የተወሰነ ባለው አቅም ያው እነሱ ላይ ገቢ ምንጭ ስላልነበር ከአካባቢ ማህበረሰብ ተሰብስበን የሕክምና እንትን ተወስዶ በዛ ሰዓት ሁለቱም ግን የሚገርም መጥፎ ሰዓታቸው በጣም ረብሻቸው ረብሻ አልነበረ። በጣም አስቸጋሪ ናቸው ነበር። እንደዛም እንደምን እጃቸውን ነግራቸው ታስሮ ተካሄዶ አማሌን ተካሄዶ ተባለ።
ያኔ የሙሉ ሕክምና የተወሰነ እንትን ሊባል አመፁ። በቃ እዛው ማለት ነው። የሚገርምህ እንትን ብለው ወጡ። አንደኛ በሁለተኛ ቀን በሶስተኛ ቀን ነው እንደውም የያዝነው አማኒና አዲስ አበባ ላይ። በመሀል መድኃኒትም እንደዚህ ከሆነ በዚህ ሰዓት እንደዚህ ከሆነ አሊያም የኛ ያክል ጊዜ ቁጭ ብሎ እንትን የሚላቸው ሰው አሊያም ደግሞ በቃ የሚያረጋጋቸው ነገር መድኃኒት ይዛችሁ ሂዱ የሚለው part እንትን ተብሎ ከዛ መድኃኒት የተወሰነ ነገር ተሰጥቶ እንትን ተብሎ ነበር ተመልሰን ምንም ሊያረጋጋቸው አልቻለም። ከዛ ዳግም ደግሞ ማለት ነው normal መድኃኒት ይሰጣቸው ተብሎ እንደተባለ በቃ ሄዶ ያው ስራ የነ ብሎ በእንደዚህ ነገር እንትን የተሰጣቸው መድኃኒት ጭራሽ ዛሬ ይሰጣቸዋል፣ በማግስቱ ማለት ነው ካለበት ፈልፍሎ አውጥተው ያው እህታቸው በደበቀችበት ሁላ እንትን ይሉታል። በቃ በሆነ ነገር ይከልሱታል። በቃ እንዳይሰጣቸው ማለት ነው። በጣም እንትን ይላሉ ልጆቹ። ከዛ ያው ሙሉ ሕክምና አልተደረገላቸውም። ሐኪም ቤትም ደግሞ ነግረው ነበር ያኔ ሙሉ ሕክምና ከተደረገላቸው እነዚህ ልጆች የተወሰነ ሊል ይችላል ምናምን እያሉ ከዛ ሙሉ ሕክምና ደግሞ ልጆቹ አመጹብን። እኛም ደግሞ ያው በተለያየ አይነት ህይወት ኑሮ ውስጥ ያለን ሰዎች ነን። ፈተና ፈተና ሲሆን እንደዚህ ሆኖ ሲባል ነው ያው ሰው እንትን ብሎ የነበረው እንጂ ይሄን ነው የሚባል አሁን የሕክምና ያገኙት ነገር የለም እነሱ።
Okay።
አንደኛው ደግሞ ይሄ ሶስቶችም አሁን የሲህራዊ ሂደት ምናምን የሚባል የተወሰነ አሁን የአካባቢ ማህበረሰብ ሽማግሌዎች ተሰብስበው እስኪ ምን ይሁን የሚለው ነገር የተወሰነ ለማጣራት ተሞክሮ ነበር።
እሺ።
በዛም ግኝት የተገኘ ነገር የለም። አሁን ቢያንስ አሁን የሲህራዊ የሆነ ነገር የሆነ ልዩ ምልክት special case ሊኖረው ይችላል። እንደዚህ አይነት ነገር በሆነ ነገር ማለት ነው።
እሺ። እና በሩቅያ ምናምን ተሞክሮላችኋል ማለት ነው።
እሱ ላይ ምንም ነገር በቃ የሚገልጽ ነገር
Okay።
አዎ የለም እሱ ነገር ላይ
Okay። እና ኢንሻአላህ እንግዲህ እናንተ እዚህ የተለቀቀ account ቁጥር አለ፣ ስልክ ቁጥር አለ። ተመልካቾቼ ኢንሻአላህ እነሱ ጥያቄ ካላቸው ያንተን ስልክም የእህትየው ማን ነበር ስሟ?
ሶፊያን እኔ ነኝ። ያቺ ሙና ታጁ የእህታቸው ልጅ ነች። ያቺ እህታቸው ታስታማተው እህታቸው የእሷ ልጅ ናት።
ሙና። አዎ ኢንሻአላህ በሌላ ጊዜም ከእሷ ጋር የምታገናኘናለህ፣ እሷን እናናግራታለን። እሷ ደግሞ የበለጠ እስኪ እንድትነግረን ያለው ችግር። በመቀጠል እንግዲህ ያንተን ስልክም የእሷን ስልክ ከታች ለእኔ ለተመልካቾች አስቀምጥላችኋለሁ። ጥያቄ ካላቸው ደውሎ መጠየቅ ይችላሉ። እናንተም እዚህ ያስቀመጣችሁት account ቁጥር አለ። በዛ account ኢንሻአላህ በጽሁፍ እናስቀምጠውና እነዚህ ወንድሞቻችንን መተባበር የሚፈልጉ ኢንሻአላህ እንዲተባበሩ እናስቀምጠዋለን በጽሁፍ ኢንሻአላህ። ወይ ስልክም እየደወሉ አንዳንድ ነገር ሊጠይቁ ይችላል። ኢንሻአላህ አንተም ያው ያለውን ነገር ታስረዳቸዋለህ።
ችግር የለውም። ችግር የለውም። እሱ ላይ ምንም ሲባል ነገር የለውም። ያው አላህ የእንደዚህ ነገር አላህ ይጠብቃችሁ ይጠብቀን። ፈተና ነው ያለው ሂደት ሰፊው ሂደት።
አሚን አሚን። በጣም በጣም ሱብሃንአላህ።
እንደው የሚገርም የቀለም እንትኖች ነበሩ። የሚገርም ከ elementary ጀምሮ ያመሩ በጣም በጣም ስመጥር የሆኑ የሚገርም በቃ የሆነ እኔ እንጃ ብቻ አንዳንድ ያው ፈጣሪ ነገር ያው ተስፋ አትቆርጥም። በእርግጥ አላህ ነገር ከዚህም የባሰ ደግሞ ሊገጥም ይችላል።
ናም
ግን የዛ ቤት ነገር ደግሞ በጉብዝናቸው በጣም ታሪካዊ የሆኑ ልጆች ነበሩ።
ናም።
የሚገርም አሁን ያኛው የሚያወራ ቢለፈልፈው በጣም እንትን ነበር፣ እንግሊዝኛ የሚያወራው ማለት ነው።
አዎ እንግዲህ ውድ ተመልካቾቼ ስልኩ ተቋረጠ፣ ይቅርታ። እና ወንድማችን እንደሰማችሁት ነው። እኔ እንደነገረኝ ቅድም ተደዋውለን በስልክ አንደኛው እስከ 200 ገልጽ ምናምን የጻፈው መጽሐፍ ሁሉ ነበረ። ሳይታመም በፊት ሳያሳትመው ነው እንደዚህ የታመመው። በጣም ጭንቅላት ያለው ሰው ነበር። ሱብሃንአላህ። እና በጣም ነው የሚያሳዝነው ታሪካቸው። በጣም እኔ ሳያቸው በጣም ነው ያሳዘኑኝ። ኢንሻአላህ ሁላችንም እንግዲህ የቻልነውን ያህል እነሱን ለመርዳት ወደኋላ አንበል። እነዚህ ኢንሻአላህ አንድ ቀን ጤናቸው ተመልሰው ለሀገራቸው ጠቃሚ ሊሆኑ ይችላሉ። እንደዚህ አይነት እውቀት ያላቸው ሰዎች በጣም ነው የሚያሳዝነው ወላሂ። በተለይ አንደኛው በእንግሊዝኛ የተናገረ በጣም ነው የገረመኝ ሱብሃንአላህ። እና ኢንሻአላህ የእነሱን account number እና ይሄ ደግሞ ስልክ የወንድማችንም የእህትየውንም ስልክ
ጤናቸው ወደ ነበረበት እንዲመለስ ሕክምና እንዲያገኙ ለማድረግ ያለንም በመርዳት የበኩላችንን እናደርግ ላለሁኝ። እነዚህን የአእምሮ ህመምተኞች መርዳት ለምትፈልጉ የምንጊዜም ለጋሾች በእህታቸው ልጅ ሙና ታጁና በቅርብ ጓደኛቸው ሱፊያ ሞሳ በኢትዮጵያ ንግድ ባንክ በተከፈተላቸው አካውንት ድጋፍ እንድታደርጉ ላለሁኝ። በኢትዮጵያ ንግድ ባንክ 1000 4466 92 546። በስልክ ቁጥር ለማግኘት የሙና ታጁ ስልክ ቁጥር 0926966806 ሲሆን የሱፊያን ሙሳ ስልክ ቁጥር ደግሞ 0920 02 9141 ነው። ሰጪ እጆች ሁልጊዜ በፈጣሪ ዘንድ ትልቅ ቦታ አላቸው።
Clear. I believe in one me, ask me Maganta. If I will listen to Magamene, as I'm a man of what I speak, I am very existed towards the road plan. ROOLE PEL A. Oh, time is independent time. I believe with my the superpower B, super beer. Magabene will deny to the one. The cover will I put in this.
በሚቀጥለው ኢንሻአላህ ደግሞ እህትየውን አናግረን በስልክ እስኪ ያለውን ሁኔታ በደንብ በቪዲዮ ቀርጻ እንድትልክልን፣ እነዚህ ልጆችስ ምን ቢደረግላቸው ይሻላል? በጣም ነው የሚያሳዝነው ውድ ተመልካቾቼ። ኢንሻአላህ እንግዲህ የቻላችሁትን ለመተባበር ኢንሻአላህ ወደ ኋላ አትበሉ። እኛም ኢንሻአላህ አዳዲስ ነገር ስለ እነዚህ ልጆች information ካለ በየጊዜው እየመጣን እናሳውቃችኋለን። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። በተረፈ ፕሮግራሙን like ማድረግ አትርሱ፣ share አድርጉት። በሚቀጥለው እስከምንገናኝ አላህ ይጠብቃችሁ ከእንደዚህ አይነት ክፉ በሽታ፣ ከክፉ ነገር፣ ከሰው ዓይን፣ ከስህር፣ ከምናምን አላህ ይጠብቃችሁ እህትና ወንድሞቼ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።